አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ወንድሞቼና እህቶቼ እንደምን አላችሁ? በዛሬው የቅዳሜው የፊዳክ ቲዩብ የፌስቡክ የቀጥታ ፕሮግራማችንን አሁን ጀመርኩኝ። ወደ ፕሮግራሜ ከማለፌ በፊት እንደተለመደው በተቻለን መጠን ትምህርቶቹን ኢንሻአላህ ለወንድሞቻችንና ለእህቶቻችን በየሚዲያው ለማስተላለፍና እንዲሁም share ለማድረግ እንሞክር። ከዛ በቀጥታ ኢንሻአላህ ወደ ሀሳቡ አልፋለሁኝ። ዛሬ የምናነሳው issue ኢንሻአላህ ወቅታዊ የሆነ ጉዳይ ላይ ይሆናል። ነገር ግን አንድ ጊዜ መጀመሪያ ከነርዕሱ ከነምኑ ኢንሻአላህ የሚገቡት አዳዲስ ወንድሞችና እህቶችም እንዲሰሙት በመጀመሪያ ሁላችንም እንጋብዝ ኢንሻአላህ። አላገኘሁትም። Okay፣ ኢንሻአላህ በተለይ አዲስ የገባችሁ ወንድሞችና እህቶች ከዋትሳፕ group ላይ በኡስታዝ ጀማል በሽር በሚለው ላይ ብታስተላልፉልኝ ደስ ይለኛል። ለምን እንደሆነ አላቅም፣ ሊመጣልኝ አልቻለም እዚህ ጋር። Okay፣ ቢስሚላህ ራህማን ራሂም። የዛሬው ርዕሴ አንድ የሆነ የታዘብኩት ነገር አለ በዚህ በኢሬቻ ጉዳይ ላይ። ከዚህ በፊት እንደምታውቁት ኢሬቻ የሚባለው በዓል ወይም ደግሞ ስርዓት እንዴት እንደሚደረግ፣ ማን እንደሚያደርገው እና የባህሉ ሂደት ወይም ደግሞ ስርዓት ምን ይመስል እንደነበርና መነሻው ምንድነው የሚሉ ርዕሶች ላይ በአጠቃላይ እሱን አስመልክቶ የተናገርኩት ፕሮግራሞች አልሐምዱሊላህ እንደ አዲስ ያው በዛሬው አመትም ብዙ ወንድሞችና እህቶች share እያደረጋችሁት ነበር። ስለዚህ እዛ ላይ በድጋሚ ኢንሻአላህ እንትን አልልም፣ ማለት ድጋሚ እሱን አንስቼ ለዝርዝር ውስጥ አልገባም። ነገር ግን በተለይ ቢላል ሚዲያ ላይ ገብታችሁ ዋቄፋታና ኢስላም በሚል ርዕስ አስቀምጠውታል ቢላል ሚዲያዎች። እንደዚሁም በራሴ page ላይም እንደዛው እሬቻና ኢስላም በሚል ርዕስ ላይ አስቀምጨዋለሁኝ። ሌሎች ሚዲያዎችም ላይ ታገኙታላችሁ። ስለዚህ ስለ እሬቻ ብዙ ሰዎች የተናገሩበት ነው። አንዳንዱ በትክክል ጥናት ላይ የተመሰረተና ትክክለኛ ነገር ነው የሚናገረው። አንዳንዱ ደግሞ ሊሳሳትም ቢችል በተወሰነ ደረጃ ጥሩም የሆኑ እና ጥሩም ያልሆኑ ጎኖች እንዳሉት ነው የምናየው። ግን እኔ አሁን ትንሽ ከዛ ወጣ ባለ መልኩ ነው እንትን ልል የፈለኩት። ከዛ በተለየ ሁኔታ እንዴት አድርገን ነው በዚህ ጉዳይ ላይ የምናስበው ምንድነው ወይም ደግሞ ልናደርግ የሚገባው ነገር ምንድነው ብለን በምናስብበት ወቅት እንደ አንድ ኡስታዞች በተለይ እንደዚሁም አስተማሪ ነን የምንል ሰዎች፣ ሼኾቹ በተለይ እንደዚሁም ደግሞ በተለያየ አጋጣሚ ወይም ሚዲያ ላይ የተለያዩ ጽሁፎችን በመጻፍ ጥሩ ችሎታ ያለን ሰዎች በግጥምም ይሁን በስድ ንባብም ይሁን በማንኛውም ሁኔታ እንደዚህ አይነት ጉዳዮችን ከተለያየ angle አይተን በጥናት ላይ የተመሰረተ የሆነ ውይይቶች እና ህብረተሰቡን የምናስተምርበትን የተሳሳተው ነገር ናቸው የምንላቸው ነገሮች ላይ የተሳሳተውን ነገር የምናስተካክልበት፣ ጥሩ እና ጥሩ ጎን አለው ብለን የምናስበው ጉዳይ ላይ ደግሞ የምናበረታታበትን ሁኔታዎችን እንዴት እንደሆነ መረዳትና ማጥናት ያለብን ይመስለኛል።
በተለይ ይሄ ኢሬቻ የሚባለው ነገር በአሁኑ አመት እኔ በጣም ብዙ ዝርዝር ውስጥ ሳልገባ፣ ምንም ነገር በጉዳዩ ላይ ብዙ ነገር ሳልል፣ አሁን እዚህ ላይ እንድናገር ያስገደደኝ ነገር ምንድነው? በየአመቱ እንደዚህ አይነት ማንኛውም በዓላቶች፣ ይሄ ብቻ አይደለም፣ የኦርቶዶክስ በዓል ሊሆን ይችላል፣ የሙስሊሙ በዓል ላይ ከሆኑት ውስጥ አንዱ ለምሳሌ መውሊድ ላይ፣ ሌሎቹም ላይ በአመት አንድ ጊዜ እዛ ጉዳይ ላይ መጨቃጨቅና የሚደግፈው ማን ነው የማይደግፈው ማን ነውን ብቻ ለማወቅ እና አንዳንዱ ደግሞ ጥንካሬን የሚመስል ነገር ለማሳየት፣ እዚህ ላይ ያለው አቋም እገሌ እኮ እንዲህ ነው ተብሎ እንዲወራለት በሚመስል መልኩ ብቻ ማለት በሚመስል ብቻ ማለፉ ትክክል አይመስለኝም። እና ብዙ በዓሎች አሉን፣ ብዙ ባህሎችም አሉን፣ ትክክል ያልሆኑ ባህሎች፣ እንደገና ጥሩ ሆነው ደግሞ እነዛን ባህሎች ተንተርሰን ጥሩ ነገር ማስተማርና ማሳወቅ የምንችልባቸው ብዙ መንገዶች አሉን። ግን እነዛን ነገሮች ሁሉ ሳንጠቀምባቸው፣ እነዛን ሁሉ መንገዶች በተቻለን መጠን እንዴት ነው ወደ ሰዎችን ወደ መልካም ነገር መምሪያ የምናደርግበት ብለን ሳናስብ በዛ ጉዳይ ላይ ሁሉም ጀግንነት ብቻ ለማሳየት፣ ሌላው ቀርቶ በአሁኑ በጣም ከገረመኝ እንትን አንድ ማን ነው መስከረም ነው ምናምን የሚሉት የሆነ ሚዲያ፣ ያውም የሙስሊሞች ሚዲያ ያልሆነ ግን የሼኾቹን ከሲያትል የሆነውን ከዋሽንግተን ዲሲ ብሎ ትንሽ ቸኩሎ ነው እና ከዑለማዎቹ ወይም ደግሞ ኡስታዞቹ ከዋሽንግተን ዲሲ በሰጡት መግለጫ መሰረት አሬቻ ላይ ሙስሊሞች እንዳይሄዱ አስጠነቀቁ ምናምን በሚል ሙሐደራ በሚመስል አይነት መልኩ ዜና ሲዘግብ ነበረ። እውነት ይሄን ነገር ለአላህ ብለው ነው? እውነት አላህን Subhanahu Wa Ta'ala ፈልገውበት ነው እንደዚህ አይነት ዜናዎችን የሚያስተላልፉልን ብለን ስንጠይቅ በፍጹም አይደለም። ግን ይሄ ብቻ አይደለም። ይሄ የዜናው አንዱ ነው። እንደዚህ አይነት ነገሮችን ወይም ዳዕዋውን ራሱ ወይም አስተምህሯችን ራሱ ፖለቲካዊ መሆኑ በጣም አደጋ አለው። ወይም የግል ስሜታችንን ለማውጫ፣ የተወሰኑ ሰዎችን ማጥቂያ፣ በዘር መከፋፈያ፣ ይህንን እሬቻን ተንተርሶ አንዳንዱ በጣም የተውሂድ ሰው የተውሂድ አለቃ ምናምን ለመሆን ራሱን የጡንቻውን የሚያሳይበት፣ ሌላው ደግሞ ዘር ይህንን ዘር ለመደቆስና ለማንኳሰስ ለማቆሸሽ የሚጠቀምበት፣ ሌላው ደግሞ የራሱ የሆነ ሌላ አጀንዳ። ስለዚህ ሌላ ሌላ አጀንዳዎች ከማውራታችን በፊት እነዚህ ሰዎች፣ እነዚህ ወንድሞችና እህቶቻችን እኛ ውስጥ ነበሩ፣ አብረውን ነበሩ። እስከ ዛሬ ድረስ የት ነበርን? በዚህ ጉዳይ ላይ ስናስተምር ነበር ወይ? በዚህ ጉዳይ ላይ ስናጠና ነበር ወይ? ስናውቅ ነበር ወይ? ከነዚህ አይነት ወንድሞች ጋራ በነገራችን ላይ እኔ ባለፈው ልክ መውሊዱ ጉዳይ ላይ እንዳልኩት ነው አሁንም የምለው። በጣም በሚገርም ሁኔታ የተወሰኑ የምናቃቸው በጣም በሌሎች በኢስላማዊ ጉዳዮች ላይ በጣም ጥሩ ስራ ያላቸው ሰዎችም እዚህ ጉዳይ ላይ መሳተፍን ከፖለቲካው angle ወይም ከሌላ ነገር angle አይተው ውስጥ አይተናቸዋል። ሐጅ ያደረጉ በጣም የታወቁ የሆኑ ወንድሞች እዛ ውስጥ ተሳትፈው አይተናቸዋል። ግን ይሄን ነገር ሲሳተፉ ወይም ሲያደርጉት ሰው እንደሚለውና ሌሎቹ እንደሚሉት ልክ የሽርክ ተግባራት ወይም ደግሞ የጣዖታውያን ተግባራቶች ካሉበት እዛ ውስጥ ያንን ነገር ለማድረግ ነው ወይ ስንል አይደለም። በጣም የታወቀ ነው ይሄ። ስለዚህ ይሄ ነገር ከተለያየ angle ታይቶ ሰዎችን በጅምላ ዝም ብሎ ፍርድ ሳይሆን ሰዎችን በተለያየ መልኩ ባለፈው በጁምዓው የትላንቱ ፕሮግራሜ ላይም ስለ ጽንፈኝነት በማወራበት ወቅት ጽንፈኝነት የሚባለው በአንድ ጊዜ የሆነ ሰው ላይ በድንገት አይመጣም። ከቤተሰቡ፣ ከልጆቹ፣ እንደዚሁም ከጎረቤቱ፣ ከሚኖርበት ህብረተሰብ፣ ከፖሊሱ፣ ከምኑ ከዛ ሁሉ ተውጣጥቶ የመጣና አይምሮ ውስጥ build ያደረገው ነገር ነው፣ የተከማቸ የሆነ ነገር ነው። እንደዛው ይሄ በባህል ደረጃ አባት እናት ምናምን ሲወርስ ሲዋረስ የመጣ ነገር ነው እና ምን እንደሚያደርጉ በትክክል ውስጡ ገብቶ የሚያቅ ሰው ነው የሚያውቀው። እውነት ይሄ የሚያደርጓቸው ነገሮችን በሙሉ ከሃይማኖት angle አይተው ነው የሚያደርጉት ወይስ ደግሞ ከሌላ ሌላ ነገር አላቸው? ይሄ ሁሉ ጥናት የሚፈልግ ነው። ግን individual በግለሰብ ደረጃ ሰዎችን ማስተማር፣ ማስጠናት እና ትክክለኛ image ን ለማምጣት ሙከራ ማድረግ ይሻላል ወይስ እንዳለ በጅምላ የሆነ ዘርን መስደብ አንደኛ በዚች አጋጣሚ ተደርጎ ወይም ደግሞ የሆነ ሃይማኖትንም ቢሆን እኔ ሃይማኖት ሌሎቹ ሃይማኖቶች እኮ በጣም ብዙዎቹ እኮ ሌላ ሌላ በዓሎችን ሲያከብሩ ምንም አላልንም። ስለዚህ እነዚህም ሰዎች እንደዛው መጥፎ ነገር አላቸው እንኳን ከተባለ፣ በእሬቻው ውስጥ የተለያዩ የማይገባ ነገር ይሰራል ከተባለ፣ ያ ነገር ለይተን አውጥተን ባህሉን የማይደግፍ፣ ባህሉ ላይ የተጨመረ ነገር ከሆነ በዛም ገብተን ሰዎችን ማስተካከልና ማስተማር እንችላለን። በሁሉም አቅጣጫ ማለት ነው። ምክንያቱም በእስልምና ላይ ለምሳሌ ሙስሊም የሆኑ ሰዎች ከሚሴ አካባቢ የቢለን ወንዝ የሚባል አለ። እዛ ወንዝ ውስጥ ያን ወንዝ አንድ ሸህ ነበሩ። ያንን የሆነ ተራራ ነቅለው ወደ ጎጃም ስለወሰዱት ያ ውሃ ያ መሬት ጉድጓድ በሚሆንበት ወቅት ውሃ ተፈጥሯል። ይሄ ውሃ በረካ አለው ብለው ራቁታቸውን ሴቱ ወንዱ የሚጨማለቅበት ለምሳሌ ቦታ አለ። ግን ይሄ እስልምናን ይወክላል ወይ ስንል እስልምናን አይወክልም። የሚያደርጉት ሙስሊሞችም ቢሆኑ ማለት ነው። እንደዛው በክርስትናው ዓለምም የሆነ የተለያየ ራሱ ክርስቲያኖቹ የማይደግፉት የሆነ አካሄዶች ሊኖሩ ይችላሉ። ለምሳሌ በመስቀሉ ወይም ምንድነው ስሙ ታቦት በሚወጣበት ወቅት አንዳንድ ሰዎች ለታቦቱ መሬት ላይ ወርደው ሲሰግዱ አይተናል። ስለዚህ ይሄ ሰውዬን በቀጥታ ለታቦቱ ነው የሰገደው ወይስ ለእግዚአብሔር ነው የሰገደው ወይስ ለእንትን ነው? ይሄ ሁሉ ሰውየውን አናግሬው ምንድነው ያሰብከው ብዬ ካልተጠጋሁት በስተቀር የማውቀው ነገር አይኖርም። አይሰማም? ይቅርታ አድርጉልኝ፣ ድምጽ ጠፋ እያለ ነው አንዱ ነው። ይሰማል አሁን? Okay፣ የሆነ ችግር አለ መሰለኝ፣ እየጻፋችሁ አይደለም። ይሰማል። Okay፣ አልሐምዱሊላህ። ስለዚህ ወንድሞቼ እህቶቼ፣ እኔ እዚህ ጉዳይ ላይ ያው ኢንሻአላህ አልሐምዱሊላህ እዚህም ላይ ስለመጣ ለወንድሞች ላካፍላቸው። Okay ወንድሞቼ እህቶቼ፣ ከይቅርታ ጋር ኢንሻአላህ የዚህ የእሬቻ ጉዳይም ይሁን ሌሎች የመውሊድ ጉዳይ ሊሆን ይችላል፣ ሌላ አጨቃጫቂ የሆኑና በየአመቱ አንድ ጊዜ የሚከሰቱ ጉዳዮች ላይ ወንድሞቻችን እንደዚሁም እህቶቻችን በተለይ የምናውቃቸውና በእስልምናቸው የማንጠራጠርባቸው የሆኑ ወንድሞች በዚህ አይነቱ ጉዳይ ላይ በሚሳተፉበትም ወቅት ሆነ ወይም ደግሞ ከዚህ ጉዳይ ጋር ያላቸው አመለካከት ለየት በሚልበት ወቅት ለምን ብለን መጠየቅ፣ መመራመር፣ እንደገና ጠጋ ብለን ማስተማር፣ መረዳት ነው እንጂ ያለብን በጅምላ ፍረጃ ውስጥ ገብተን ወይም ደግሞ ፖለቲካዊ በሆነ አካሄድ የሆኑ አካሎችን የማጥቃትና የሆኑ ሰዎችን ለሌላ አጀንዳ መጠቀም የለብንም። አንድ አባባል አለ በእስልምናችን፣ ምን የሚሉት ነው? ከሊመቱ ሐቅን يراد بها باطل የሚባል ነገር አለ። አንዳንዴ ሐቅ ሊሆን ይችላል ሰውየው የሚናገረው ነገር፣ ነገር ግን የሚፈልግበት ነገር ግን የሆነ አንድ አካልን ማጥቃት ወይም ደግሞ ሰዎችን በሌላ ነገር ለማውገዝ ከሆነ አላማው ስቷል ማለት ነው። ለምሳሌ ቅድም እንዳልኳቸው አንድ ሚዲያ ስለ ሙስሊሞች የኢሬቻ ጉዳይ ላይ ያላቸውን አቋም አስመልክቶ የሰጡት መግለጫ ብሎ ዘግቧል። ሌላ ጊዜ እኮ አይዘግብም። ለምሳሌ ስለ መስቀል የሰጡትን መግለጫ አልዘገበም፣ አይዘግብም። ምክንያቱም እሱ ስለ መስቀል እሱ ስለሚፈልገው በሱ ጉዳይ ላይ ሙስሊሞች የሆነ ነገር ቢሉ በዛ ጉዳይ ላይ አይዘግብም። ለምን? እሱ ስለሚፈልገው ማለት ነው። ስለዚህ ይሄ ኢንቲቃ ይባላል በአረብኛው፣ እየመረጠ አንተ የምትፈልገውን ብቻ የምታደርግበት ማለት ነው። እንደዛው በዳዕዋም ላይ ያሉ ወንድሞቻችን ራሴንም ጨምሮ አንዳንዴ እንደዚህ አይነት ንያዎቻችንን መፈተሽ አለብን። ለምንድን ነው አንድ ነገር ላይ የምናገረው? ሰዎች ጀግና እንዲሉኝ ነው? በቃ ይሄ ሰው የተውሂድ በጣም ይወዳል ምናምን እንድባል ነው? እንደዛ ከሆነ መጀመሪያውኑ ዳዕዋው ላይ የአላህን ስብሓነሁ ወተዓላ ለምሳሌ ተውሂድ ከሆነ የማስተምረው ሪያ ማለት ሽርክ ነው ራሱ።
ይስሙልኝ ይዩልኝ ይሆንና አንተም ከሽርክ ውስጥ ልትሳተፍ ነው፣ ልትዘፈቅበት ነው ማለት ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም አስገሩ ሽርኪ አሪያ ብለዋል። ትንሿ ሽርክ ሪያ ናት። ይዩልኝ ይስሙልኝና ጡንቻዬን ይወቁልኝ። ገና ከስሙ ከላይ ሲመጣ የተውሂድ አክባሪ ምናም ምናም ብሎ ራሱን ሰይሞ ከዛ በኋላ የተወሰኑ አንዳንድ ነገሮችን በሚዲያ ላይ ስለተነፈሰ እነዛ ሰዎችን የመለሳቸው ይመስለዋል። ግን አይምሰለው። ይሄ ልክ አይደለም። እነዛን ሰዎች ትክክለኛ ቦታ ለማምጣት የተሳሳተ እንኳን ናቸው ምንላቸውን ሰዎች መስደብ አማራጭ አይደለም። አንደኛ። ሌላው ፖለቲካዊ ሌላ አጀንዳ አቀላቅለን እዚህ ውስጥ መክተትም እሱም አዋጭ አይደለም፣ አያዋጣም። ሰው በአሁኑ ጊዜ በጣም ነቅቷል። ሶስተኛ ሰዎችን እልህ ውስጥ ከተን እንዳውም ወደ ባሰ ነገር ነው የምንወስዳቸው። ሌላው አራተኛና የመጨረሻው ሳናስበው ምስኪን የሆኑ ወንድሞች ምናልባት ሊሰሙን እንኳን ቢፈልጉ መጀመሪያውኑ እኛ አቋማችን በስድብ በመሳሰሉት የተገለጸ ስለሆነ ከኛ ጋራ ለማውራት ዝግጁ አይሆኑም። ስለዚህ በጣም ጥንቃቄ አድርገን እንደዚህ አይነት ነገር ላይ እውነተኛ የሆነ ትክክለኛ የሆነ ነገር መፍትሄ ነገር ማምጣት ከፈለግን መሆን ያለበት የማስተማር ብቻ ጥበብን ነው መጠቀም ያለብን። ሰዎች በተለያየ ዘዴ ይህንኑ ራሱ እሬቻውን ራሱ ተጠቅመው የሚፈልጉትን የሆነ የፖለቲካ አጀንዳዎች እያራመዱ ነው። የሚፈልጉትን የሆነ የእምነት ነገሮችን እያራመዱ ነው። የሚፈልጉትን የሆነ የባህል ነገሮችን እያራመዱ ነው። እኛ ደግሞ እንዴት አድርገን ነው በዚህ ዓለም ውስጥ ወይም በዚህ ውስጥ እንዴት አድርገን ነው እስልምናን ልናስተምር ሰዎችን የምንችልበት ብለን በጣም smart በሆነ አይነት መልኩ ወይም ደግሞ ትክክለኛ የሆነና ጥናት ላይ የተመሰረተ የሆነ አካሄድ ሄደን ነው ሀሳባችንን በትክክል ወደ ሰዎች ማሳለፍ የምንችለው። ከዛ ውጪ ግን አንዳንዴ የፖለቲካ አራማጆች ተለጣፊ ሆነን እነሱ በሚያራግቡት ነገር ጋር አብረን እንሄድና ሳናስበው እኛም የፖለቲካ አራማጆች ግን ዳዒ ኡስታዝ ምናምን ተብሎ ሳይታሰብ እዛ ውስጥ ይገባል። ወይም ደግሞ የጉራ የሰዎች ጡንቻን ማሳያ እንደዚህ እንደዚህ የሚያደርግ ከሌ በጣም ተውሂድ ላይ ያለው አቋም ምናምን ተብሎ እንዲወራለት ይሆናል። ይወራልሃል ዱንያ ላይ፣ አኺራ ላይ ምንም የለህም። وما لهم في الآخرة من خلاق ብለዋል አላህ Subhanahu Wa Ta'ala። እንደዚህ አይነት ንያ ይዘው የሚነሱ ሰዎች መጀመሪያውኑ እዚሁ አዱንያ ላይ like share ምናምን በጣም ብዙ ትገጫለህ፣ ችግር የለውም። View በጣም ብዙ ይኖርሃል፣ ችግር የለውም። ነገር ግን አኺራ ላይ ዜሮ። ምክንያቱም አላህ Subhanahu Wa Ta'ala የውመል ቂያማ ለሱ ብዬ ለተውሂድህ ብዬ ምናምን እንደዚህ አረኩኝ ብለህ አላህ ፊት በምትናገርበት ወቅት አላህ Subhanahu Wa Ta'ala አይደለም ብዙ like ለማግኘት፣ ብዙ view ለማግኘት፣ በጣም ሰዎች እንዲያደንቁ የተውሂድ ሰው፣ የሱና ሰው፣ ሰለፊ ሰው ምናምን ሰው እንድትባል ነበር ያደረግከው። ይኸው አድርገሃል፣ ትክክል አግኝተሃል። ስለዚህ ዱንያ ላይ ያንን ሽልማትን ዋንጫህን በሙሉ ወስደህ ጨርሰሃል። እዚህ አኼራ ላይ ግን ምንም ነገር የለህም ይባላል ሰውየው። ስለዚህ ንያችንን በደንብ አድርገን ማጥራት አለብን። ልክ አሁን እንዳለው ይሄ መን ቲቪ ነው የተባለው፣ ይቅርታ ወደ መለስ ብዬ ልየው። አዎ ብስራት ቲቪ። ብስራት ቲቪ ዳዕዋ ሲያስተላልፍ እንግዲህ አያችሁት፣ ያውም ኦሮምኛ ተርጉሞ ማለት ነው። በዚህ ላይ በጣም በተሳሳተ አካሄድ፣ ምክንያቱም ፕሮግራሙ የተካሄደው ሲያትል ነው። እሱ ግን ዋሽንግተን ዲሲ ብሎ ነው የዘገበው። ይሄ የጅብ ችኩል ቀንድ ይነክሳል እንዲሉ ማለት ነው። ስለዚህ በጣም በጣም ለሙስሊሙ ካለው ፍቅር እና ሙስሊሞችን በጣም ከኦሮሞ ጋር የማስታረቅ እና ኦሮሞዎችን ደግሞ ካለባቸው አንዳንድ ስህተቶች ለማረም ካለው ጥሩ ንያ የሚመስል አይነት አድርጎ ነው ያቀረበው አይደለ? ግን ይሄ ሁሉ የፖለቲካ የሆነ ለዚህ ነው በዩቲዩብ በፌስቡክ ላይ በምን ላይ እንደዚህ አይነት አጋጣሚዎችን እየተጠቀሙ ፖለቲካቸውን እንደዚሁም ደግሞ የዘር አጀንዳቸውን የሚያስተናግዱብን ሰዎች በጣም ብዙ ናቸው። ስለዚህ እንደነዚህ አይነቶቹን ለመጠንቀቅና ለመቆጠብ ትልቁና ትልቁ አማራጭ ሰላማዊ ሆኖ መጓዝ ብቻ ነው። ከሁሉም ሰው ጋር ከእሬቻ አክባሪዎቹም መብታቸው ሊከበር ይገባል። እሬቻ አክባሪዎቹም የያዙትን ሃይማኖትም ይሁን ባህል የመሳሰሉት ነገሮች የምንሞግትበት የሆነ የራሱ የሆነ ወይ ሊኖረን ይገባል። ስድብ፣ ማንቋሸሽ ወይም ደግሞ ዘር ከዘር ጋር መንጠላጠል ከመሳሰሉ ያ በፍጹም የማያዋጣ የሆነ የዳዕዋ አካሄድ ነው። ዳዕዋ ተብሎም ሊሰየም አይገባም። ስለዚህ አላህ Subhanahu Wa Ta'ala በቁርአን ላይ እንደነገረን ወቁሉ ሊናሲ ሑስና፣ ለሰዎች ነው ያለው። ለሰዎች በሙሉ መልካም ንግግርን ተናገሩ፣ መልካም ንግግርን። ስለዚህ ማስተማር አጀንዳው ሌላ ነው። ግን መተቸት፣ መሳደብ፣ ማንቋሸሽ እና የመሳሰሉት ደግሞ እሱ አጀንዳው ሌላ ነው፣ ወይም ደግሞ ሜዳው ሌላ ነው። ስለዚህ ሜዳዎችን ማቀላቀል፣ ሜዳዎችን አንድ ላይ አተራምሶ እንደው በሆነች ቀዳዳ ለማለፍ መሞከር በጣም የማይቻል የሆነ አካሄድ ነው። እዚህ ዱንያ ላይ ምናልባት እንደዛ አድበስብሰን ብናመልጥ እንኳን ግን አኼራ ላይ አናመልጥ። ስለዚህ ወንድሞቼ እህቶቼ፣ ዛሬ ብዙ ሳላበዛባችሁ ላስታውሳችሁ የፈለግኩት ይሄንኑ ነው። ዳዕዋችንን ወይም ደግሞ ትምህርታችንን በምናደርግበት ወቅት እንዲሁም በየሚዲያው ላይ አንድ ነገር በሚናገርበት ወቅት አንድ ሰው ያንን comment በምንሰጥበትም ወቅት ለምንድን ነው ያንን የፈለግኩት ብለን ከልባችን እናስብበት። እያንዳንዷ የምንናገራት ንግግር፣ እያንዳንዷ የምንጽፋት ነገር ምናልባት የሆነን ሰው ታስቀይምና አላህ ፊት የውመል ቂያማ እንጠየቃለን። ወይም ደግሞ የሆነ group ን ታጣላና በዛ ምክንያት አላህ ፊት የውመል ቂያማ እንጠየቃለን። ወይም ደግሞ ሰላም አገራችን ላይ ራሱ ሰላም በመንሳት የራሳችንን ህይወት፣ የራሳችንን አገር፣ የራሳችንን ዓለም እናደፈርሳለን። በዚህ ደግሞ አናመልጥም። እዚህ ምድርም ላይ እኛም ገፈቱ ቀማሽ ነው የምንሆነው። ከዛ በኋላ የውመል ቂያማም ደግሞ አላህ ፊት የውመል ቂያማ ተጠያቂዎች ነው የምንሆነው። ስለዚህ ይሄ ሁሉ ለዚህ ነው አላህ Subhanahu Wa Ta'ala በቁርአን ላይ በግልጽ ما يلفظ من قول إلا لديه رقيب عتيد፣ ማንኛውም ከአፋችን ተገጫጭቶ የሚወጣ ድምጽ ጠባቂ ያለበት የሚጻፍ ነው፣ ትጠየቃላችሁ ብሎናል አላህ Subhanahu Wa Ta'ala። ይሄን የሚያምን ሰው ሌላንም ዘር ሌላንም ሰው ሌላ ሃይማኖትን ተከታይም ይሁን ሌላ ጣዖት እንኳን የሚያመልክ ቢሆን ያንን ሰው መሳደብም ይሁን ማንቋሸሽ ወይም ደግሞ ዝቅ ማድረግ አይችልም። ማስተማር ብቻ ነው የሚችለው። ወማ አርሰልናከ ኢላ ረህመተን ሊልዓለሚን፣ ለዓለማት ሰዎች በሙሉ እዝነት አድርገን እንጂ አላክንህም እንዳለው ነብዩን ሰለላሁ ዐለይሂ ወሰለም እኛንም እንደዛው ነው። እኛም አዛኞች ነው መሆን ያለብን፣ ትሁት ነው መሆን ያለብን። በገር መልኩ ነው ልናናገር የሚገባው። በጣም ከሚገርማችሁ ሁኔታ እኔ ካየሁት እሬቻ ሄዶ ከወጡ በኋላ ሰላት ደርሶባቸው አቁመው አነጥፈው የሚሰግዱ ሰዎች አይተናል። በጣም ያኔ ብዙ የሆኑ ማለት ነው። ስለዚህ እነዚህ ሰዎች ሙስሊሞች ናቸው። እዛ ላይ የተቀላቀሉት ለሌላ ምክንያት ነው። ስለዚህ የጅምላ ፍረጃ የሚባል ነገር ሊኖር አይገባም። መስቀሉን አንጠልጥሎ ዛሬ እሬቻ በመምጣቴ ደስ ብሎኛል ያለ አለ። ያ ማለት እሱ ኦርቶዶክስ ነው ወይም ፕሮቴስታንት ነው ወይም ካቶሊክ ነው፣ ሌላ ሃይማኖት ነው ያለው። ነገር ግን እዛ ቦታ የሄደው ለሌላ ጉዳይ ነው ማለት ነው። ስለዚህ እንደነዚህ አይነት ነገሮች በሙሉ ባሉበት የጅምላ ፍረጃ አያዋጣም። እዚህ ላይ ትምህርት ከሆነ አመቱን ሙሉ ነው መሰጣጠት ያለብን። አመቱን ሙሉ የተለያዩ ሚዲያዎች ስለ እሬቻም ይሁን ስለ ሌላዎቹ በዓሎች እያነሱ በዝርዝር ያውሩ፣ ከሃይማኖት ሰዎች ጋር ያወያዩዋቸው። ጥሩ ያልሆነና በሃይማኖታችን ውስጥ የገቡ የሆኑ አልባሌ ባህሎች ካሉ እነዛን እናውጣቸው፣ ነቅሰን እናውጣቸው። ልክ አይደሉም እንበል። እንደ ባህል አንዳንዶቹ ለምሳሌ ጥንቆላን ወይም ደግሞ የተለያየ አንዳንድ ጥቁሳት ምንድነው የሚባለው ሟርት ምናምን ነገሮችን ከእስልምና ጋር የሚያያይዙ አሉ። የቃልቻ ስራ ነው ብለው የሚያስቡ አሉ። ቃልቻ ማለት ማን ነው? ቃልቻ ማለት ምን ማለት ነው? ማሽ የሚባሉ አሉ። እንደነዚህ አይነት በየመንደሩ እየገቡ ክርስቲያኑንም ሙስሊሙንም የሚያምታቱ የሆኑ የሙስሊም ጠምጣሚዎች አሉ። በነዛ ነው ወይ እስልምናው የሚፈረጀው? በእስልምና ውስጥ ገብተው ባህሉን አበላሽተውት የእስልምና የራሳችን የሆነ ባህሉን አበላሽተውት በተለያየ አይነት ነገር ላይ ያጨማለቁት ሰዎች አሉ። እነዛን ሰዎች ተንተርሰው ሰዎች እስልምናን ሲያጠቁ እንደማንቀበለው ሁሉ እንደዛው የሌሎችንም ሰዎች ባህል ሌሎች ሰዎች ሲያበላሹት ወይም ደግሞ የራሳቸውም ሰዎች በስተት በሚያበላሹበት ወቅት እንዴት ነው የሄደው ብለን ያንን ሁሉ ማጥናት መቻል አለብን። ስለዚህ በትክክለኛው በእውቀት ላይ የተመሰረተ በ research ላይ የተመሰረተ የሆነ ነው ትምህርታችን መሆን ያለበት። ስለዚህ በዛ ጉዳይ ላይ ደግሞ ሰዎችን በምናናግርበት ወቅት እንደዛው መቼ ነው የምናናግራቸው፣ የት ነው የምናናግራቸው የሚለውም ነገር ይታያል እንጂ አሁን ላይ እኛ በተለይ በሚዲያ ላይ እየቀረብን ስለ እሬቻ እንደው እሪ የምንል ሰዎች ብዙ ጊዜ እዛ ውስጥ ያለውንና የሚሳተፈውን ሰው አናገኘውም። ምክንያቱም አሁን እሱ ሌላ ዓለም ውስጥ ነው ያለው፣ ሊሰማንም አይችልም። ስለዚህ ምናልባት ሲረጋጋ ሊሰማን ይችላል። ሲረጋጋ ደግሞ ሊሰማን የሚችለው በጥሩ መልኩ በጣም አደብ ባለው ስርዓት ባለው መልኩ የሚሰማንን ይሄ ነገር ስህተት ይመስለናል ብለን በምንፈልገው ወይ በጣም ግን ቆንጆ በሆነና አይምሮን እና ልብን በሚነካ አይነት መልኩ ልናስተምር ብቻ ነው የሚገባው። ከዛ ውጭ ግን ኢነላህ ላ ዩሂቡል ፉሕሽ፣ በጣም መጥፎ የሆነ ቃላቶችን መሰንዘር አላህ አይወደውም። ነቢዩም ሰለላሁ ዐለይሂ ወሰለም ከልክለውናል።
ስለዚህ መሳደብ፣ ማንጓጠጥ፣ ማንቋሸሽ የመሳሰሉት ነገሮች በሙሉ ከ dictionary ዎቻችን ሊወጡ ይገባሉ፣ ከ vocabulary ዎቻችን ሊወጡ ይገባሉ። እንደዚህ ከምናወጣቸው ቃላቶች በሙሉ ልናጸዳቸው ይገባል። የዛኔ እውነትም ለአላህ ብለን ነው የምናስተምረው ልንል እንችላለን። ስለዚህ ልክ እንደ ልጆቻችን ሲቆሽሹ፣ መጥፎ ነገር ሲነካቸው አንጠላቸውም፣ አንሰድባቸውም፣ አናንቋሻቸውም፣ አጥበን ነው የምናጸዳቸው። ልክ እንደዛው ለማንኛውም ሰው ያለን አመለካከት መጥፎ በሚሆንበት ወቅትና ያ መጥፎ የሆነ ነገር እየሰራ ነው ብለን ባሰብን ጊዜ ትክክለኛው እርምጃ እንዴት አድርጌ ነው ከዛ አስተሳሰብ ላወጣው የምችለውና image ኡን ልቀይረው የምችለው ብለን ነው ማሰብ ያለብን። ስለዚህ በዚህ ጉዳይ ላይ ኢንሻአላህ እንድንሰራበት ሁላችንንም አስታውሳለሁኝ። አሁን ከዚህ ጊዜው ካለፈ በኋላ ራሱ እንዴት አድርገን ነው በዚህ ጉዳይ ላይ ያለንን እውቀት በደንብ አድርገን የምናካብተው፣ ሌሎች ወንድሞቻችንን የተሳሳተ ነገር ሰርተዋል ብለን የምናስባቸውን ሰዎች እንዴት አድርገን ነው ከእንደዛ አይነት ነገር የምናወጣቸው ምንችለው? እንደገና ደግሞ ይሄው ራሱ ደግሞ ነገር ከባህል፣ ከሌላ ከፖለቲካ angle ሲጠቀሙበትስ ትክክል ነው ወይ አይደለም ወይ ብለን ያንን ነገር በሙሉ በተገቢውና ትክክለኛ በሆነ አይነት መስመር እንዲፈስ ማድረጉ ተገቢ ነው። አላህ ስብሓነሁ ወተዓላ መልካሙን ያሳየን። አላህ ስብሓነሁ ወተዓላ መልካሙን ይምራን። ምናልባት ከዚሁ ጋራ በተያያዘ የተወሰኑ ጥያቄዎች ካሉ ልያቸው፣ አለበለዛ ኢንሻአላህ እዚሁ ላይ እንዳቆም እገደዳለሁ። ምንም ጥያቄ አይታየኝም። ያው የተለያየ ሀሳብ እንደምትሰጡ ይሰማኛል። ስለዚህ በሀሳባችሁና ጥያቄዎቻችሁ ምናልባት ኢንሻአላህ ቆይተው ከመጡና ከደረሱኝ በነገው ዕለት ቢላል ሚዲያ ላይ ከዚህ እንደዚሁ ከዚሁ ጋራ በተያያዘ የተወሰኑ ነገሮች እንወያያለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።